ሰላም ጤና ስጥልን። የጣና ቲቪ ተከታታይ ቤተሰቦቻችን፣ እነሆ የሰዓቱን የጣቢያችን ዜና መረጃና ዜና ትንታኔዎቻችን ይዘንላችሁ ቀርበናል። አክብሮታዊ ግብዣችንን እያስቀደምን በቅድሚያም አበይቶች እናቀርብላችኋለን። የፋኖ ኃይሎች በመሀል ሳይንት ሰሞኑን ንጹሐኖች በከባድ መሳሪያ መጨፍጨፋቸውን ተከትሎ አጸፋዊ እርምጃ መውሰድ ሲጀምሩ በወሎ ቤት አማራና ጎንደር አዋሳኝ ላይ ለሰዓታት የዘለቀ ውጊያ ተካሂዷል። ከአጸፋ እርምጃ እስከ ማጥቃት የደረሰው የአውደ ውጊያ ውሎ በርካታ ድሎች የተመዘገቡበት ሆኗል። ከጋሸና እስከ ንፋስ መውጫ ጋይንት ድረስ የሚወስደው ዋና መንገድ ቀኑን ሙሉ ዝግ ሆኖ እንደዋለም ታውቋል። ዝርዝር የአውደ ውጊያ መረጃው ቀጥታ ከግንባር ይቀርባል። በሰሜን ኢትዮጵያ ሰፊ ግንባር የሚሸፍን ጦርነት ሊጀምር ሰዓታት ቀርተውታል። በብልጽግናው አገዛዝና በህወሓት መካከል የቀጠለው የቃላት ጦርነት ጊዜያዊ አስተዳደሩ በሙሉ ጉልበቱ የገባበት ሆኗል። የብልጽግናውን አገዛዝ ጅብ የሚል የእንስሳት ገጸ ባህሪ ያላበሰ ምላሽ ከወደ ትግራይ ተሰጥቷል። ከወሳኝ ወታደራዊ መረጃዎች ጋር ሰዓቱን ጠብቆ ወደ እናንተ ይደርሳል። ጌታቸው ረዳ ሽንፈታቸውን አምነዋል። የፍርድ ቤት ክሳቸውንም አቋርጠዋል። በሌላ በኩል የወልቃይት ጠገዴ፣ ጠለምትና ራያ የአማራ ማንነትና ወሰን አስመላሽ ኮሚቴዎች ጌታቸው ረዳ ካሳ እንዲከፍሉ ፍርድ ቤት ቀርበው እንዲጠየቁ ለችሎቱ ጥያቄ ማቅረባቸው ተሰምተዋል። ለመሆኑ ጌታቸው ምን ገጥሟቸው ነው የፍርድ ቤት ክሳቸውን ያቋረጡት? ካሳ እንዲከፍሉ የተጠየቁበት የህግ ፍሬ ነገር በህግ ባለሙያዎች እንዴት ይታያል? ዝርዝር የችሎት መረጃውን ይዘናል። የኢራን እስራኤል አሜሪካ ጦርነት ወደ አፍሪካ ቀንድ እየገባ ነው። በጅቡቲ የሚገኘው የአሜሪካ ኤምባሲ የአደጋ ማስጠንቀቂያ ወጥተዋል። ማስጠንቀቂያው ከኢራን የሚሳኤል ጥቃት ጋር የተያያዘ መሆኑ ቀጠናዊ ስጋት ፈጥሯል። በእርግጥ ኢራን ወደ ጅቡቲ ሚሳኤል ታስወነጭፋለች? ለሰዓቱ የመረጥንላችሁ ቀጠናዊ ዜና ትንታኔያችን ነው። እነዚህንና ሌሎችን ይዘናል። አሁን ወደ ዝርዝር መረጃዎቹ እናመራለን። የፋኖ ኃይሎች በመሀል ሳይንት ሰሞኑን ንጹሐኖች በከባድ መሳሪያ መጨፍጨፋቸውን ተከትሎ አጸፋዊ እርምጃ መውሰድ ሲጀምሩ በወሎ ቤት አማራና ጎንደር አዋሳኝ ላይ ለሰዓታት የዘለቀ ውጊያ ተካሂዷል። ከአጸፋ እርምጃ እስከ ማጥቃት የደረሰው የአውደ ውጊያ ውሎ በርካታ ድሎች የተመዘገቡበት ነው ተብሏል። የብልጽግናው አገዛዝ በምዕራብ ወሎ ቤተ አማራ መሀል ሳይንት ወረዳ የምትገኘውን አትሮኖስ ማርያም ገዳም የካቲት 28 ቀን በመድፍ ድብደባ ማጥቃቱን ተከትሎ ከ28 በላይ ካህናት፣ ዲያቆናትና ምዕመናን ሙትና ቁስለኛ ማድረጉ ይታወሳል። አገዛዙ ጥቃቱን በፈጸመበት ወቅት የፋኖ ኃይሎች በአካባቢው እንዳልነበሩ መዘገባችን አይዘነጋም። ከዚህ ጥቃት በኋላ በዛሬው ዕለት መጋቢት 2 ቀን የፋኖ ኃይሎች አጸፋዊ እርምጃ መውሰድ መጀመራቸውን አፋብን ምኒልክ ዕዝ በግንባር መረጃው አረጋግጧል። በዛሬው የአጸፋ እርምጃ የሳንጃ ውግ ጨበጣ ውጊያ መካሄዱን፣ በዚህ የጨበጣ ውጊያ ከ17 በላይ የአገዛዙ ወታደሮች ሙትና ቁስለኛ ሲደረጉ ቁልፍ ወታደራዊ ጠቀሜታ ያላቸው ይዞታዎች በፋኖ ቁጥጥር ስር መግባታቸውን በግንባር መረጃው ላይ ተመላክተዋል። በውጊያው የብልጽግና መከላከያ ሰራዊት በአድማ ብተናና ሚሊሻ መንገድ መሪነት በዙ 23ና በሌሎች ከባድ መሳሪያዎች ሽፋን ታግዞ ከወደ ፋኖ የተከፈተበትን ጥቃት ለመመከት ሙከራ ያደረገ ቢሆንም እጅግ ፈጣንና ጠንካራ የተባለውን የፋኖን የጨበጣ ውጊያ መቋቋም አቅቶት ሙትና ቆስለኛውን የሚሰበስብበት ጊዜ አጥቶ ሰራዊቱ መሽመድመዱን ተናግሯል። በሌላኛው የግንባር መረጃችን በወሎ ቤት አማራና በጎንደር አዋሳኝ ቀጠናዎች አፋብን ከአገዛዙ ሰራዊት ጋር ከባድ ውጊያ ሲያካሄድ መዋሉ ተሰምተዋል። አፋብን ምኒልክ ዕዝ ከ106ኛ ኮርና ከ303ኛ ኮር እንዲሁም ከጎንደር ጠቅላይ ግዛት እዝ 206ኛ ኮር ተወርዋሪ ክፍለ ጦር ጋር ጥምረት በመፍጠር በወሰዱት እርምጃ ከ60 በላይ የአገዛዙ ጥምር ጦር ሰራዊት መደምሰሱ በግንባር መረጃው ላይ ተመላክቷል። ከጋሸና እስከ ንፋስ መውጫ ጋይንት ድረስ የሚወስደው ዋና መንገድ ቀኑን ሙሉ ዝግ ሆኖ እንደዋለም ታውቋል። ዛሬ መጋቢት 2 ከጠዋቱ 2 ሰዓት እስከ አመሻሽ 11 ሰዓት በዘለቀው እልህ አስጨራሽ ውጊያ አውደ ውጊያው በፋኖ ድል አድራጊነት የአገዛዙ ጥምር ሰራዊት ሙሉ በሙሉ መፍረሱ ነው የተገለጸው። በ106ኛ ኮር 22ኛ ክፍለ ጦር ብቻ በመቄት ወረዳ አግሪት ላይ ከ35 በላይ የብልጽግና ሰራዊት የሞተ ሲሆን ከ25 በላይ ከባድ ቁስለኛ መሆናቸውን አፋብን ምኒልክ ዕዝ በግንባር አረጋግጧል። በ22ኛ ክፍለ ጦር ግንባር ብቻ የብልጽግና ሰራዊትና መሳሪያ በግፍ ተማርኳል ያለው አፋብን 11 ክላሽንኮቭ እስከ 1000 የሚደርስ የክላሽ ተተኳሽ፣ ከ500 በላይ የብሬን ተተኳሽ፣ 15 ቦምብና 7 ትጥቅ በምርኮ ገቢ መደረጉን በአፋብን ምኒልክ ዕዝ 106ኛ ኮር ህዝብ ግንኙነት ክፍል አስታውቋል። አድማጭ ተመልካቾቻችን፣ በመቀጠል ተጨማሪ የአውደ ውጊያ መረጃዎችን የግንባር ዘጋቢያችን ቀጥታ ከስፍራው የሚከተለውን መረጃ ያደርሰናል።
ሰላም ጤና ይስጥልን። ወደ ጣና ሳተላይት ቲቪ አድማጭ ተመልካቾቻችን እንደምን ዋላችሁ። ወደ ሰዓቱ የግንባር መረጃዎቻችን ስናመራ በዛሬው ዕለት በተገኙ የአውደ ግንባር መረጃዎች ላይ ያተኮረ ይሆናል። በተለይም በወሎ ቤተ አማራ በአፋብን ሚኒሊክ እዝ እንደዚሁም በአፋብን ጎንደር ጠቅላይ ግዛት እዝ በጋራ የተገኘ ድል አለ። በሱ ላይ እንደዚሁም በምዕራብ ወሎ ቀጠና ከሰሞኑ በአማራ ሳይንት ላይ ከፍተኛ ግፍ ፈጽመው በተመለሱ የአገዛዙ ሰራዊት ላይ በተወሰደው ከባድ ያጸፋ እርምጃ ላይ ያተኮሩ መረጃዎች ይኖሩናል። በመጀመሪያም በዛሬው ዕለት በመቄት ወረዳ በአፋብን ጎንደር ጠቅላይ ግዛት እዝና በአፋብን ሚኒሊክ እዝ በጋራ በጥምረት በተካሄደው አውደ ውጊያ አፋብን ከፍተኛ ድል ማስመዝገቡን በግንባር መረጃው ላይ አመላክቷል። በመቄት ወረዳ አግራት በተባለ ቦታ ላይ በተካሄደው እልክ አስጨራሽ አውደ ውጊያ በደጋማው ክፍል የሚንቀሳቀሰው 106ኛ ኮር ወይም በፊት ስሙ የደጋው መብረቅ ኮር እንደዚሁም በ306ኛ ኮር የላስታ አሳምነው ኮር የተውጣጡ ክፍለ ጦሮች እንደዚሁም አፋብን ጎንደር ጠቅላይ ግዛት እዝ የ206ኛ ኮር ተወርዋሪ ክፍለ ጦር በጋራ ባካሄዱት አውደ ውጊያ በአገዛዙ ላይ ከፍተኛ ኪሳራ አድርሰውበታል። እንግዲህ በአካባቢው ባገኘነው መረጃ እንደዚሁም የአፋብን ሚኒሊክ እዝ በግንባር መረጃው ባወጣው መረጃ መሰረት ከ60 በላይ ያገዛዙ ሰራዊት መደምሰሳቸውን ገልጸዋል። እንግዲህ ከ60ዎቹ ውስጥ በርካቶቹ የአድማ ብተናና የሚኒሻ አባላት እንደሆኑም ከቦታው ያገኘነው መረጃ ያመላክታል። ከሰሞኑ በርካቶች ወደ ፋኖ እየገቡ ባሉበት ሰዓት ነገር ግን በዚህ ቀጠና አሻፈረኝ ብለው ወደ ውጊያ የመጡ የአድማ ብተናና የሚኒሻ አባላት ላይ ከባድ እርምጃ ተወስዷል። አፋብን ሚኒሊክ እዝ ብቻ ከ20 በላይ የነፍስ ወከፍ መሳሪያ መማረክ ሲችል ከ10 በላይ ምርኮኞች እንዳሉም በግንባር መረጃው ላይ አመላክቷል። በሁለቱም በጋራ በተገኙ ድሎች በርካታ ቁስለኛውን ይዞ ወደ ንፋስ መውጫ እንደዚሁም ወደ ጋሸና መመለሱንና በአውደ ውጊያው የፋኖ የበላይነት ተንጸባርቆ ቦታውንም ለቆ ያገዛዙ ሰራዊት እንደተመለሰ ከቦታው ማረጋገጥ ችለናል። በግንባር ዘገባውም ላይ ተመላክቷል። በዚሁ በወሎ ቤተ አማራ ቀጠና ከሰሞኑ በአማራ ሳይንት በተለይም በመሀል ሳይንት ወረዳ በጥንታዊቷ አትሮንስ ማርያም ላይ ከፍተኛ ግፍ ፈጽመው መነኮሳቶችን ረሽነው በከባድ መሳሪያ ደብድበው የወጡት የአገዛዙ ሰራዊት በትናንት ምሽት ላይ ከፍተኛ ያጸፋ እርምጃ ተወስዶባቸዋል። አደጋውን ፈጽመው በትናንትናው ዕለት ከባድ መሳሪያቸውን ጭነው እንደዚሁም መድፍ የዙ 23ን ከ15 በላይ ተሽከርካሪ ይዘው በመመለስ ላይ በነበሩበት ሰዓት ቡሶና በለጩማ በተባሉ ቦታዎች ላይ ደፍጠው የነበሩ የሚኒሊክ እዝ የሳጅን አባናደው ክፍለ ጦር አራተኛ ሻለቃ ፋኖዎች በወሰዱት አጸፋ በአገዛዙ ላይ ከፍተኛ ምት አሳርፈውበታል። ከ17 በላይ ሙትና ቁስለኛውን ይዞ ሲመለስ የአፋብን ሚኒሊክ እዝ የሳጅን አባናደው አራተኛ ሻለቃም ከ7 በላይ የነፍስ ወከፍ መሳሪያ መማረካቸውን ገልጸዋል። ለተጠናቀሩት የግንባር መረጃዎች ተስፋ የልሳኑ ነኝ ከዛው ከትግሉ ሜዳ።
የብልጽግናው አገዛዝ በሱዳን የሚገኘው አርሚ 70 አባላቱ ትጥቅ ፈተው የተሃድሶ ስልጠና ጀምረዋል ማለቱን ተከትሎ የትግራይ ጊዜያዊ አስተዳደር የጸጥታ ቢሮ ብልጽግናን በጅብ ፈርጆ ምላሽ ሰጥተዋል። በዛሬው ዕለት መጋቢት 2 ቀን በሱዳን የኢትዮጵያ ድንበርና መሀል ሱዳን የአልቡርሃን ቅጥረኛ ተዋጊ በመሆን በውጊያ ላይ የሚገኘው በተለምዶ አርሚ 7 ተብሎ የሚጠራው የህወሓት ታጣቂ ኃይል የቀድሞ አባላት ናቸው የተባሉ ወደ ሀገር ውስጥ በመግባት የተሃድሶ ስልጠና መውሰድ ጀምረዋል የሚል ዜና መሰራጨቱን ተከትሎ በሌተናል ጀነራል ፍስሐ ኪዳኑ የሚመራው የጊዜያዊ አስተዳደሩ የጸጥታ ቢሮ ጅብ ከማያውቁት ሀገር ሂዶ ቆርበት አንጥፉልኝ ሲል ዘለፋ የታከለበት ምላሽ ሰጥተዋል። የቀድሞው የመከላከያ ሰራዊት አባላት የነበሩትና በሰሜኑ ጦርነት ህወሓትን ደግፈው ሲዋጉ የቆዩት ናቸው የተባሉ ከ500 በላይ የቀድሞ ተዋጊዎች ለፌዴራል መንግስት ያቀረቡት የዲሞቢላይዜሽን ጥያቄ ተቀባይነት አግኝቶ በአዋሽ አርባ ጊዜያዊ የዲሞቢላይዜሽን ማዕከል ስልጠናቸውን በመከታተል ላይ ይገኛሉ በሚል የተሰራጨውን መረጃ ተቃውሞ መግለጫ ወጣው የጊዜያዊ አስተዳደሩ የጸጥታ ቢሮ ጦርነቱ ሊጀመር ሰዓታት እንደቀሩት የማረጋገጫ ማህተም ያሳረፈ ሆኗል። ጅብ በማያውቁት ሀገር ሂዶ ቁርበት አንጥፉልኝ አለ ሲል የሚጀምረው መግለጫው ጦርነት መጀመር ቀላል ነገር አድርጎት በውር ድንበር ገብቶበት ህዝባችንን በማንገላታትና በማጎሳቆል የሀገርን ክብርና ዝና ክፉኛ አበላሽቶ እንዳይሆን አድርጎ መሳቂያና መሳለቂያ የሆነው የብልጽግና ስርዓት ስለ ሰላምና መቻቻል ያለ ሀፍረት ሲያወራ ማየት እጅግ ይገርማል በማለት ይቀጥላል። ከላኪዎቹ ባገኛት እንጥፍጣፊ ዳረጎት በከተማዎች ሳርና ቅጠል ተክዬ አስዋብኩላችሁ የሚል የሞኞች ዘፈን ክፋቴን ይሸፍንልኛል በሚል የዘወትር አጀንዳው ካደረገው የቆየው ይህ ቡድን አሁን ደግሞ የትግራይን ሰራዊት በተናጠል እያገኘ ትግራይ ውስጥ ያለው የተሃድሶ ኮሚሽን ቅርንጫፍ ጽህፈት ቤት ጭምር ሳያውቀው DDR መጀመሩን የሚገልጽ ጎምዛዛ ቀልድ አሰራጭቷል በማለት ብልጽግናን በከፍተኛ የቃላት ውርጅብኝ ከሷል።
በሕግና በስርዓት መገዛት ነውሩ የሆነው ሲል የሚቀጥለው መግለጫው ብልጽግና ታጣቂዎችን በተናጠል እያነጋገርኩ አዋሽ አርባ ውስጥ ወደ DDR ግቡ ብዬ በማማለል የስልጣኔን ህልውና አስቀጥሏለሁ በሚል ቅዠት ሲናውዝ እያየን ነው በማለት አገዛዙን ቅዠታም ሲል ዘልፏል። የትግራይ ጊዜያዊ አስተዳደር የጸጥታ ቢሮ በመግለጫው ብልጽግናን ሰላም ነውሩ ሲል ኮንኖታል። አክሎም ይህ አይነቱ ተነሳሽነት የወሰድኩት ለሰላም ካለኝ ጽኑ ፍላጎት ነው ብሎ ሲቀጥፍ ማለት የሚቻለው ጅብ በማያውቁት ሀገር ሂዶ ቁርበት አንጥፉልኝ አለ ብቻ ነው ሲል የብልጽግናውን አገዛዝ በጅብ መስሎ ገልጾታል። ይህ መግለጫ የወጣው በትግራይ ጊዜያዊ አስተዳደር ስር በሚመራው የክልሉ የጸጥታ ቢሮ ሲሆን የመግለጫው ይዘት ጥንካሬ የብልጽግናው አገዛዝና ህወሓት ውጊያ ሊጀምሩ ሰዓታት እንደቀራቸው ያመላከተው ሆኗል። ብልጽግና የሚመራው የብሔራዊ ተሃድሶ ኮሚሽን በትግራይ ክልል ብቻ ከ63 ሺህ በላይ የቀድሞ ተዋጊዎችን ወደ ሰላማዊ ህይወት መልሻለሁ ቢልም ህወሓት ከ100 ሺህ በላይ የሚሻገር ታጣቂውን ለውጊያ ዝግጁ ማድረጉን የሚጠቁሙ ወታደራዊ ምንጮች ከአርሚ 70 የጠፉና የኮበለሉ ቢኖሩም በመሀል ሱዳንና በኢትዮ ሱዳን ድንበር በወልቃይት ሰቲት ሁመራ ትይዩ ከአራት ክፍለ ጦር በላይ የሆነ የህወሓት የታጠቀ ኃይል ራሱን ለውጊያ ዝግጁ አድርጎ እንደሚገኝ አረጋግጠዋል። ጌታቸው ረዳ ሽንፈታቸውን አመኑ፣ የፍርድ ቤት ክሳቸውንም አቋረጡ። በሌላ በኩል የወልቃይት ጠገዴ፣ ጠለምትና ራያ የአማራ ማንነትና ወሰን አስመላሽ ኮሚቴዎች ጌታቸው ረዳ ካሳ እንዲከፍሉ ፍርድ ቤት ቀርበው እንዲጠየቁ ለችሎቱ ጥያቄ ማቅረባቸው ተሰምተዋል። የጠቅላይ ሚኒስትሩ አማካሪ ሚኒስተርና የስምረት ፓርቲ ፕሬዚዳንት የሆኑት ጌታቸው ረዳ የምርጫ ቦርድ ውሳኔን በመቃወም የካቲት 19 ቀን ለፍርድ ቤት አስገብተውት የነበረውን ክስ ማቋረጣቸው ታውቋል። ጌታቸው ክሱን ማቋረጣቸው ከህግ ጉዳይ ባሻገር ፖለቲካዊ ሽንፈት ሆኖባቸዋል። በዛሬው ዕለት መጋቢት 2 ቀን በገዛ ፈቃዳቸው ክሱን ማንሳታቸውን ለፍርድ ቤቱ ማሳወቃቸውን የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የህግ ጠበቃ የሆኑት ጠበቃ ቴዎድሮስ ታደሰ ለጣና ዘጋቢዎች አረጋግጠዋል። የህግ ምሩቅ የሆኑት ጌታቸው ረዳ ወደ ፍርድ ቤት የወሰዱት የክስ ጭብጥ የፌዴሬሽን ምክር ቤት ውሳኔን ማስቀየር እንደማይችል አለማወቃቸው ለእኛም ገርሞናል የሚሉት የችሎቱ ታዳሚዎች በበኩላቸው ስምረት ፖለቲካዊ ኪሳራ ማስተናገዱን አስረድተዋል። የችሎት ውሎን በተመለከተ ጠበቃ ቴዎድሮስ በሰጡት ማብራሪያ ላይ እንደተመላከተው በአመልካች ስምረት ፓርቲና በተጠሪ የኢትዮጵያ ምርጫ ቦርድ መካከል ባለው ክርክር የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ጉዳይ መብትና ጥቅማችን ስለሚነካ ጣልቃ ገብተን እንድንከራከር አመልክተን የተከበረው ፍርድ ቤት በዛሬው ዕለት ለመወሰን ቀጠሮ ይዞ እንደነበር ይታወቃል። በዛሬው ችሎትም አመልካች በጠበቃ አማካኝነት በመቅረብ ክስ የማንሳት አቤቱታ አቅርቧል። የተከበረው ፍርድ ቤትም ይህንን የአመልካች ክሴን አንስቻለሁ አቤቱታ አንብቦልን አስተያየታችንን ጠይቆናል። እንደ ወልቃይት ጠገዴ የአማራ ማንነትና አስመላሽ ኮሚቴ ጠበቃ አራት አስተያየቶችን አቅርበናል ሲሉ የሚከተለውን ሀሳብ በችሎት እንዳስረዱ ጠበቃው ገልጸዋል። አንደኛ፣ ከሳሽ ክሱን የመሰረተው በፓርቲው ሊቀመንበር አቶ ጌታቸው ረዳ አማካኝነት በአካል ቀርበው ነው። አሁን ደግሞ ከሳሽ ክሱን አንስቻለሁ የሚል አቤቱታ እያቀረቡ ያሉት በጠበቃ አማካኝነት ነው። ስለሆነም የተከበረው ፍርድ ቤት ተወካይ ጠበቃ ክስ የማንሳት ውክልና ስልጣን ከውክልናው ዝርዝር መኖሩን እንዲያረጋግጥልን፣ ካልሆነ ከሳሽ ክሱን በመሰረቱት አግባብ ራሳቸው በአካል ቀርበው አቤቱታቸውን እንዲያቀርቡ። ሁለተኛ፣ ከሳሽ ባቀረቡት ክስ ምክንያት ፍርድ ቤቱ የሰጠው ጊዜያዊ እግድ በማንሳት የፌዴሬሽን ምክር ቤት ውሳኔ በምርጫ ቦርድ በኩል ተፈጻሚ እንዲደረግ። ሶስተኛ፣ ከሳሽ ቀድሞውንም የመሰረቱት ክስ ከቅን ልቦና የመነጨ ነው ብለን ስለማናምን መብትና ጥቅማቸውን አረጋግጠው ማቅረብ ስላለባቸው ክሱን ካነሱ በኋላ በዚህ ጉዳይ ዳግም የመክሰስ ሁኔታ እንዳይፈጠር ለተጨማሪ መጉላላት እንዳንዳረግ ፍርድ ቤቱ በዚህ ጉዳይ ዳግም የመክሰስ ክልከላ እንዲጥል። አራተኛ፣ ከሳሽ መስርተው ላንሳው እያሉት ባለው ክስ ምክንያት ለተለያዩ ወጪዎች ጣልቃ ገብ አመልካች ስለተዳረግን እነዚህን ወጪና ኪሳራዎችን ስናቀርብ ከሳሽ እንዲችሉ እንዲወሰንልን በማለት የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ለፍርድ ቤቱ ጥያቄ ማቅረቡን ጠበቃ ቴዎድሮስ ታደሰ በላይ ገልጸዋል። የወሎና ጠለምት የአማራ ማንነትና ወሰን አስመላሽ ኮሚቴዎችም ተመሳሳይ ሀሳብ እንዲመዘገብላቸው ችሎቱን ጠይቀዋል። ፍርድ ቤቱም የመጀመሪያውን አቤቱታ በመቀበል ከሳሽ ለጠበቃ የሰጡትን ዝርዝር የውክልና ስልጣን ክስ የማንሳት ስልጣን ስላላካተተ ወይ ውክልናውን አስተካክለው እንዲያቀርቡ አሊያ ከሳሽ በአካል ቀርበው አቤቱታቸውን እንዲያቀርቡ ማዘዙን ሰምተናል። ከተራ ቁጥር 2 እስከ ተራ ቁጥር 4 ያሉ አስተያየቶች ላይ ውሳኔ ለመስጠት ለመጋቢት 4 ቀን ተለዋጭ ቀጠሮ መስጠቱንም ከወልቃይት ጠገዴ፣ ጠለምትና ራያ የአማራ ማንነትና ወሰን አስመላሽ ኮሚቴዎች የህግ ጠበቃ ክፍሎች ያገኘነው መረጃ ያሳያል። እንደ ህግ ባለሙያዎች ማብራሪያ ጌታቸው ረዳ ካሳ ለመካስ የሚገደዱበት የህግ አግባብ አለ። ችሎቱ ካመነበት ግለሰቡ በፓርቲያቸው ስም በመሰረቱት ክስ ምክንያት ለተለያዩ ወጪዎች የተዳረጉ ጣልቃ ገብ አመልካቾች የወጪና ኪሳራ መጠናቸውን በማቅረብ ከሳሽ ጌታቸው ረዳ እንዲከፍሉ ይደረጋል። ከሕግ ፍሬ ነገር ክርክሩ በላይ ጌታቸው ረዳ ክሳቸውን ማቋረጣቸው ፖለቲካዊ ሽንፈት ሆኖ በመታየት ላይ ነው። በጅቡቲ የሚገኘው የአሜሪካ ኤምባሲ የአደጋ ማስጠንቀቂያ አወጣ። ማስጠንቀቂያው ከኢራን የሚሳኤል ጥቃት ጋር የተያያዘ መሆኑ ቀጠናዊ ስጋት ፈጥሯል። በሌላ በኩል አሜሪካ የኢራን የባህር ኃይል ላይ ብርቱ ጥቃት ሰንዝራለች። የዛሬው ጥቃት ጦርነቱ ከተጀመረ ወዲህ እጅግ የበረታው እንደሆነ ተገልጿል። በጅቡቲ የሚገኘው የአሜሪካ ኤምባሲ በመግለጫው በቀጠናው ውስጥ ባለው ውጥረትና በአሜሪካ ጥቅሞች ላይ በተፈጠረው ስጋት የተነሳ በጅቡቲ የሚገኙ አሜሪካውያን ከፍተኛ ጥንቃቄ ማድረግ እንዳለባቸው አሳስበዋል። ዜጎችና ሰራተኞቹ በኤምባሲው አካባቢና የአሜሪካ ጦር ሰፈር በሚገኝበት ካምፕ አቅራቢያ መሄድ እንደሌለባቸው አስጠንቅቋል። መግለጫው አክሎም የአሜሪካውያንን ደህንነት ጸጥታ ከመጠበቅ በላይ ቅድሚያ የምንሰጠው ነገር የለም ብለዋል። በአሁኑ ሰዓት ኢራን በጅቡቲ በሚገኙ የአሜሪካ ስልታዊና ስትራቴጂካዊ ጥቅሞች ላይ ጥቃት ትፈጽማለች በሚል ስጋት ኤምባሲው የሚሰጠውን የቆንጽላ አገልግሎት ማቋረጡ ታውቋል። ኤምባሲው ውስጥ ገብተው የሚሰሩ ሰዎች መቀነሳቸውም ተረጋግጧል። ለአሜሪካ ዜጎች የድንገተኛ አገልግሎት ብቻ የሚሰጠው ኤምባሲው በኢራን ሚሳይሎች አሊያም አጥፍቶ ጠፊ ድሮኖች የመጠቃት ስጋት አለበት ተብሏል። እንደ አሜሪካ የስለላ ተቋማት ግምት ቴሄራን እስከ 2000 ኪሎ ሜትር ርቀት የመጓዝ አቅም ያላቸው ሚሳይሎች ታጥቃለች። ይህም እስራኤልን፣ ሳውዲ አረቢያንና በመላው ቀጠናው የሚገኙ የአሜሪካ የጦር ሰፈሮችን በቀጥታ ኢላማ ውስጥ የሚያስገባ መሆኑ ባለፉት 12 ቀናት ኢራን በፈጸመቻቸው ጥቃቶች ተረጋግጧል። ይህ ርቀት አሜሪካ በጅቡቲና በሶማሌላንድ የበርበራ ወደብ ዙሪያ ያላት የጦር ሰፈር ድረስ ሊደርስ የሚችል መሆኑን ተከትሎ ስጋቱ በርትቷል። ኢራን የባህረ ሰላጤውን ሀገራት አዳርሳ ጨርሳ ቱርክና አዘርባጃንን ያጠቃች ሲሆን ቀጣይ ትኩረቷ ወደ አፍሪካ ቀንድ የአሜሪካ ጥቅሞች እንደሚሆን ተገምተዋል። ኢራን በባላስቲክ ሚሳኤል ጥቃቷ እስካሁን 11 ሀገራትን አዳርሳለች። ለአካባቢው ቅርብ ሆነው የሚሳኤል ጥቃት ያልተፈጸመባቸው የአሜሪካ የጦር ሰፈር ጅቡቲና ሶማሊላንድ በመሆናቸው የኢራን ቀጣዩ የጥቃት ኢላማዋ የአፍሪካ ቀንድ ሊሆን ይችላል የሚለውን ስጋት ወደ ተጨባጭነት ያሳደገው የአሜሪካ ኤምባሲ በጅቡቲ የሰጠው ማስጠንቀቂያ ነው። ይህ በእንዲህ እንዳለ አሜሪካ የኢራን የባህር ኃይል ላይ ብርቱ ጥቃት መሰንዘሯ ተሰምተዋል። ጥቃቱ በሆርሙዝ የባህር መተላለፊያ ላይ የተፈጸመ መሆኑ ታውቋል። በዓለም አቀፍ የንግድ መስመር ላይ ከፍተኛ ስጋት የደቀነው የመካከለኛው ምስራቅ ጦርነት ዛሬም በከፍተኛ ሁኔታ ቀጥሏል። በሆርሙዝ የባህር መተላለፊያ ላይ ሁለት የጭነት መርከቦች በጥቃት መመታታቸው የተረጋገጠ ሲሆን አሜሪካ በበኩሏ የኢራንን የባህር ኃይል ኢላማ ያደረገ እጅግ ኃይለኛ የተባለ ጥቃት ፈጽማለች። በኦማን አቅራቢያ በጥቃት የተመታው መርከብ በእሳት በመያዙ ሰራተኞቹ መርከቡን ጥለው እንዲወጡ ተገደዋል። ጥቃቱ በሚሳኤል ወይም በድሮን ስለመፈጸሙ እስካሁን የታወቀ ነገር የለም። ከዱባይ በስተሰሜን ምዕራብ 50 ማይል ርቀት ላይ የተመታው ይህ መርከብ ጉዳት ቢደርስበትም ሰራተኞቹ በሰላም ላይ እንደሚገኙ የብሪታንያ የባህር ንግድ ተቆጣጣሪ አስታውቋል። አሜሪካ ኢራን በባህር መስመሩ ላይ የጠመደቻቸውን 16 ፈንጂ ጫኝና ጠማጅ ጀልባዎችን መደምሰሷን ገልጻለች። ፕሬዚዳንት ዶናልድ ትራምፕ የኢራን የባህርና የአየር ኃይል ሙሉ በሙሉ ተደምስሷል ቢሉም ዛሬ የተፈጸሙት የሚሳኤልና የድሮን ጥቃቶች ግን የኢራን የጦር አቅም አሁንም ስጋት መሆኑን እያሳዩ ነው። እንዲያም ሆኖ የአሜሪካ መከላከያ ሚኒስተር ፒት ሄግሴዝ በዛሬው ዕለት የተፈጸመው የአየር ጥቃት ጦርነቱ ከተጀመረ ወዲህ እጅግ የበረታው እንደሆነ ገልጸዋል። የሱዳን ብሔራዊ ጦር መሪ ጀኔራል አልቡርሃን ለአሜሪካ ተማጽኖ ማሰማታቸው ተሰማ። ተማጽኖ ተፋላሚዎቻቸው የፈጥኖ ድራሽ ኃይል በሽብርተኝነት እንዲፈረጅ መጠየቅን ይመለከታል። ጀኔራል አብዱልፈታህ አልቡርሃን የሚመሩት የሱዳን የውጭ ጉዳይ ሚኒስተር ለአሜሪካ መንግስት የፈጥኖ ድራሽ ኃይሉ በሽብርተኝነት እንዲፈረጅ ጥያቄ ያቀረበው ዋሽንግተን ሙስሊም ወንድማማቾች የተሰኘውን ቡድን የሱዳን ቅርንጫፍን በአሸባሪ ድርጅት በፈረጀ ማግስት ነው። አሜሪካ ሙስሊም ወንድማማቾች በተሰኘው ሱዳን ውስጥ በሚንቀሳቀሰው ቡድን ላይ ያሳለፈችው የሽብርተኝነት ፍረጃ ከመጪው ሳምንት ጀምሮ ተግባራዊ እንደሚሆን ተገልጸዋል። ዋሽንግተን ቡድኑን በሽብርተኝነት የፈረጀችው ተዋጊዎቹ ስልጠናና ሌሎች ድጋፎችን ከኢራን እስላማዊ አብዮታዊ ዘብ ቡድን የሚቀበል ድርጅት ነው በሚል ነው። ቡድኑ በቀድሞው የአልበሽር መንግስት ውስጥ በደህንነትና ኢኮኖሚ ተቋማት ውስጥ ረጅም እጅ የነበረው በአክራሪነት አስተምሮ የተቃኘ እንደሆነ መረጃዎች ያሳያሉ።
በአሁኑ ሰዓት ቡድኑ ከ20 ሺህ በላይ ተዋጊዎቹን ከብሔራዊ ጦሩ ጋር በማሰለፍ በአንድ እዝ ሰንሰለት እየተመራ መሆኑ ከዚህ ቡድን ጋር በአንድ ግንባር የተሰለፉትን የህወሓት Army 7 ታጣቂ ኃይሎችንም በዓለም አቀፉ ማህበረሰብ ዘንድ በጥርጣሬ የሚያሳይ ሆኗል። የአሜሪካ የውጭ ጉዳይ ሚኒስተር ፍረጃውን አስመልክቶ ባወጣው መግለጫ የሱዳኑ ሙስሊም ወንድማማቾች በሀገሪቱ ውስጥ ሰላም ለማስፈን የሚደረገውን ጥረት ችላ በማለት በሲቪሎች ላይ ያልተገደበ ጥቃት ያደርሳል፣ አመፀኛ ርዕዮተ ዓለሙንም ያስፋፋል ሲል ከሷል። የአሜሪካን ውሳኔ ያጤነው በጄኔራል አልቡርሃን የሚመራው የሱዳን የውጭ ጉዳይ ሚኒስተር በበኩሉ በሀገሪቱ ዓለም አቀፍ የሰብአዊነት ሕጎችን የሚጥሱ የሽብር ተግባራትና በሰብአዊነት ላይ ወንጀል የሚፈጽሙ እንዲሁም የጦር ወንጀሎችን ያደረሱ በሙሉ በአሸባሪ ድርጅትነት መፈረጅ አለባቸው ብለዋል። በመሆኑም አሜሪካ ፈጥኖ ደራሽ ኃይሉ የዘር ማጥፋትን ጨምሮ የፈጸማቸውን ወንጀሎችን ከግምት በማስገባት አሸባሪ ቡድን ብላ እንድትፈርጀው ሲል ተማጽኖውን ለዋሽንግተን አቅርቧል። እንደ አውሮፓውያኑ የዘመን ቀመር ከሚያዝያ 2023 ጀምሮ በመሐመድ ሀምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይል በሱዳን ጊዜያዊ መሪ አብዱልፈታህ አልቡርሃን ስር ካለው ከመደበኛው የሱዳን ጦር ጋር በሚያደርገው ውጊያ የተባበሩት አረብ ኤምሬቶችና የብልጽግናው አለቃ አብይ አህመድ ድጋፍ እንደሚያደርጉለት ይታወቃል። ኤምሬቶች በገንዘብና በሎጂስቲክ አብይ አህመድ ነጻ መሬት በመስጠት ወታደራዊ ካምፕ እንዲገነባ በመፍቀድ እንዲሁም በመረጃና በሰው ኃይል አቅርቦት ድጋፍ እንደሚያደርጉለት እንደ ሮይተርስና አልጀዚራ ያሉ ዓለም አቀፍ ሚዲያዎች በምርመራ ሪፖርታቸው ማጋለጣቸው ይታወሳል። አልቡርሃን በበኩላቸው ጦርነቱ የከበዳቸው መሆኑን ተከትሎ ከአልበሽር የስልጣን ዘመን ጀምሮ በሱዳን አክራሪነትን በማስፋፋት የሚታወቀውን የሐሰን አልቱራቢ መሰረት ያለውን የሙስሊም ወንድማማቾች ከጎናቸው ማሰለፋቸው በጦር ውስጥ ሰፊ መረቡን እንደዘረጋ ይነገራል። ከዚህ ቡድን ጋር ውስብስብ ግንኙነት ያላቸው አልቡርሃን በእነ አሜሪካ፣ ግብጽና ሳውዲ አረቢያ በኩል ከቡድኑ ጋር ያላቸውን ግንኙነት እንዲያቋርጡ ጫና ሲደረግ ቢቆይም በመጨረሻም አሜሪካ ቡድኑን በሽብር ፈርጀዋለች። ለዚህ የሽብር ፍረጃ አቻ ይሆን ዘንድ አልቡርሃን አሜሪካ ፈጥኖ ደራሽ ኃይሉ የዘር ማጥፋትን ጨምሮ የፈጸማቸውን ወንጀሎችን ከግምት በማስገባት አሸባሪ ቡድን ብላ እንድትፈርጀው ሲሉ ተማጽኗቸውን ለዋሽንግተን ቢያቀርቡም አሜሪካ ከእስራኤል ፍላጎት አኳያ ይህንን ጥያቄ ውድቅ እንደምታደርገው ተገማች ሆኗል። ክቡራትና ክቡራን ቤተሰቦቻችን ለሰዓቱ የተሰናዱት መረጃዎቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረሳችሁ እያልን የጣና ቲቪ ወቅታዊ ዜናዎች፣ ትንታኔዎችና ልዩ ልዩ ፕሮግራሞች እንዲደርሷችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ። በተሳትፎ የትግል ሚዲያው እንዲያጠናክሩ ጥሪያችን እናቀርባለን። ጣና ቲቪ ከሀቅ ጋር።